አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ሰላም ነኝ ወላሂ አልሐምዱሊላህ ረብል ዓለሚን። እናንተም በያላችሁበት ሰላማችሁ ስትትርፍ ይበልልኝ፣ ሀገራችንን ሰላም ያድርግልን። አወቶ ከመቅረት አላህ ሱብሓነሁ ወተዓላ ይጠብቀን ኢንሻአላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ኩሉ ነፍሲ ዛኢቀቱል ሞት፣ ሩህ ያላት ሁሉ ሁሏም ሞትን ትቀምሳለች ማለት ነው። ሞት ሀቅ ነው፣ ሞት አይቀርም። ግን አላህ ሱብሓነሁ ወተዓላ ኻቲማችንን ያሳምርልን ማለት ነው። ወላሂ የሞትም ሀቅ ቢኖረውም የሞትም ደግሞ ጌጥ አለው ማለት ነው። ሱብሓነላህ፣ አሟሟታችንን አላህ ሱብሓነሁ ወተዓላ እያሳምርልን፣ ከድንገተኛ ነገር አላህ ይጠብቀን። የሰው ልጅ ሀቂቀትን ታሞ መሞት እኮ ጌጥ ነው። ወላሂ ባልታሰበ ነገር ሰው እንደወጣ ቀረት ሲል በጣም ያሳዝናል ማለት ነው። እንግዲህ ዛሬ ሲዘዋወር ያየሁት ቪዲዮ እና picture ነበር። እውነት ለመናገር ልብ ነው የሚሰብረው ማለት ነው። ይሄ ሁሉ እንደዚህ የሚሆነው የሀገራችን ችግር ነው። ሀገራችን ስለታመመችብን፣ ሀገራችን ስለተቸገረች ነው ይሄ ሁሉ ማለት ነው። ያው ቀዷ ቀደር የተፈረደ ነገር ባይቀርም ላኪን ግን ሀገራችን ላይ ባለው ሁኔታ ህዝባችን በሀገርም እያለቀ ነው፣ በውጭም እያለቀ ነው ማለት ነው። ወንድሞቻችን እህቶቻችን በቃ ካለንበት አንጻር እየወጡ እየረገፉ ቀርተዋል። በጣም የሚያሳስበውና የሚያሳዝነው ነገር ደግሞ እኔ እንጃ ወላሂ ለማውራት ራሱ ቃል ነው የሚያጥረው። እኔ እንጃ የሰው ልጅ በዚህ ልክ እንደዚህ እርግፍ ብሎ መቅረት ማለት በጣም ነው የሚያሳዝነው ማለት ነው። እኔ እስከ መቼ ነው እኔ ይሄ ነገር እኮ እስከ መቼ ነው ማለት ሀገራችን ያለበት ሁኔታ እንደዚህ ነው። ሀገር ላይ ሰው ተቀመጥ ብሎ ሰውን እንኳን ለመቆጣት አትምጡ፣ ወደ በባህር አትምጡ፣ መንገድ አትግቡ፣ የሰው ሀገር የሰው ነው ብሎ ለመምከር ሀገራችን ያለበት ሁኔታ በጣም ከባድ ነው። አስቡት እንግዲህ ወጥተን በቃ ሰርተን እንመለሳለን፣ ሰርተን ለሀገራችን። እንግዲህ እነዚህ ልጆች ብዙ አላማና ብዙ እቅድ ያላቸው ልጆች ናቸው። አስባችሁታል? 20 ሰው እንግዲህ በአንድ ጊዜ ማለቅ ማለት እኔ እንጃ ወላሂ በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። እዚህ መካከል አሁን እንግዲህ የኛ ወንድሞች ቢሆኑስ የኛ እህቶች ቢሆኑስ አስባችሁታል? አላህ ስብሓነ ወተዓላ ኸቲማችንን ያሳምረን፣ መልካም ስራ ሰርተን የምንሄድ አድርገን። ሞት ያው ለማንም አትቀርም፣ ሞት ሀቅ ናት። እዛው ድረስ ፍቅር ሰላም መጥቶልን ሀገራችን አንድ ሆናለን። የሰው ልጅ አለ ሀሳብ አለ ጭንቀት በተወለደበት ሀገር ባደገበት ሀገር ሰላም ባገኘ። እንደ ሰው የኑሮ ውድነት ይላል። የኑሮ ውድነት ወላሂ ላዚም ምንም ለምን ሰው ሳይበላ እንደው ጦሙን እድር አይልም። ያለ ምንም ጭንቀት ያለ ምንም ሀሳብ ቢያድር አንድ ችግር የለውም። ላኪን ግን አሁን ላይ የሚበላ ሳይቸግር የሚጠጣ ሳይቸግር ሀገራችን ያለበት ሁኔታ በጣም አሳሳቢና አስቸጋሪ ላይ ነው ያለው ማለት ነው። ሁላችንም በያለንበት ዱዓ ልናረግ ይገባናል። እኛንም በያለንበት አላህ ይጠብቀን፣ መጨረሻችንን እያሳምርልን። ሌላው ደግሞ እንግዲህ ያው አንድ ከኦርዶን የሆነ ወንድማችን እሱም ሰሞኑን ሙቷል ማለት ነው። እንግዲህ መሊኩል ጀማል በሚባል በቅጥል ስም ተወጥቶለት የሚኖር ልጅ ነበረና ሱብሃንአላህ አንዳንድ ጊዜ በጣም የሚገርመኝ ነገር አለ ማለት ነው። የሰው ልጅ በውበቱ ሲኩራራ እንዲሁም ደግሞ በጉልበቱ በቃ እኔ እንጃ በቃ ነገ ታመማለሁኝ ሞታለሁኝ ብለን የማናስብ ብዙ ሰዎች አለን ማለት ነው። እንግዲህ ይሄ ልጅ ከሀገራቸው ሕዝብ እንግዲህ አንደኛ በውበት አንደኛ የተመረጠ ነው። አስባችሁታል። ላኪን ግን እንግዲህ ያው በ2013 ላይ እንግዲህ እና በ2014 ላይ ያለው ልዩነት፣ በአንድ አመት ውስጥ ያለው ልዩነት በጣም ነው የሚገርመው። በጣም ማለት ነው። አስቡት የካንሰር በሽታ ተብሎ ስሙን ላኪን ግን ያው የሰውም አይን ደግሞ እንደዚህ ያደርጋል። ለምን አይን የሰው አይን ደግሞ ሀቅ ነው። ይሄ በቁርአን የተገለጸ ነው። እና በጉልበታችንና በውበታችን የምንመጻደቅና የምንኩራራ ብዙ ሰዎች አለንና ከዚህ ድርጊታችን ልንቆጠብ ይገባናል ማለት ነው። ሞት ሀቅ ነው። ሞት መቼም ይሁን መቼም ቢሆን ሞት አይቀርልንም። ግን ደግሞ መቼ እንደሚመጣ ሞትን አናውቀውም ማለት ነው። ሞት አማክሮ አይመጣም። አላህ ሱብሓነሁ ወተዓላ በቀደረልን በዛች በቀደራችን ነው የምንሄደው። ግን ምን ይዘን ነው የምንሄደው? ደግሞ ሞት በሚመጣ ሰዓት መልሰኝ ማለት አንችልም፣ ሀቂቃ ማለት ነው። መልካም ነገርን መስራት፣ ለተራበ ማብላት፣ ለተጠማ ማጠጣት፣ ለተጨነቀ እንዲሁም ሀሳብ በተቻለው ነገር መርዳት፣ በቃ ባለን በአቅማችን ኸይር ነገር ሰርተን ለመሄድ መሞከር ነው እንጂ እንደዚህ እኔ ጉልበተኛ ነኝ፣ እኔ ውበት አለኝ፣ እኔ መልከኛ ነኝ፣ እኔ ቆንጅዬ ነኝ ብሎ የኛ ወላሂ የኛ ውበት የኛ ጉልበት ምንም በቃ ምንም ቢሆን ምንም ለሰከንድ ራሱ ከአላህ ሱብሓነሁ ወተዓላ ከመጣ ምንም እንትን የለንም፣ ጉልበት የለንም ማለት ነው። ሁሉም ነገር ረጋፊ ነው። ውበትም ረጋፊ ነው፣ ጉልበትም አላቂ ነው። ግን ያው የዘላለማዊ ቤታችንን ለማሳመር መታገል እንጂ ዛሬ ላይ በ social media እየወጣን በቃ እኔ እንጃ የሰውነታችንን ለማሳየት ያለን መጣር ወላሂ በጣም ነው የሚገርመው እኮ እኔ በተለይ አንዳንድ እህቶቼ እኔ እንጃ እውነት ለመናገር በማንኛውም ሃይማኖት አይፈቀድም እንደዚህ ተገላልጦ መሄድ። ላኪን ግን አሁን ላይ በጣም በጣም የሚያጅበኝ ነገር ቢኖር ምን እንደሆነ ታውቃላችሁ? በተለይ በተለይ የኛዎቹ ብሰዋል ማለት ነው። የኛዎቹ ወላሂ በጣም ብሶባቸዋል። በቃ ሻርባቸውን ለብሰው ሰውነታቸውን እንዳለ ውጥርጥር አድርገው ምናምን በቃ ኢና ሊላሂ። እኔ ግን የአኼሩ ዘመን እኮ ምልክት ግን እኮ በቃ ከምናያቸው ከተፈረዱት ፍርዶች መካከል እኮ ቢያንስ እንግዲህ ዋና ዋናዎቹ ከሚባሉት ነው እንጂ ቢቀሩት የተባሉት ሁሉ እኮ እየታየ ነው። ምን ቀረ? ወላሂ ምንም የቀረ ነገር የለም። አኼሩ ዘመን እውነት የደረሰበት ሰዓት ነው ያለንበት ጊዜ። በቃ ምንም ጥርጥር የለውም አኼሩ ዘመን ላይ ነን። ግን ራሳችንን መፈተሽ አለብን፣ ወደ ራሳችን መመለስ አለብን እህቶቼ ማለት ነው። ያው ሁሉም ማለት አይደለም አሉ ወላሂ ጎበዞች፣ በድናቸው ጠንካራ የሆኑ፣ ራሳቸው ጎበዝ ነው እህቶቻቸውን ደግሞ ጎበዝ የሚያደርጉ ብዙ እህቶች አሉ። ሁሉም ማለት አይደለም ግን ደግሞ አሉ። በእነሱ ደግሞ የተወሰኑ የተወሰኑ ደግሞ አሉ ማለት ነው። ወደ አላህ ልንመለስ ይገባናል ማለት ነው። ወጥቶ ከመቅረት አላህ ይጠብቀን፣ ሀገራችንን ሰላም ያድርግልን፣ ፍቅር አንድነቱን ያምጣልን። ያ ረብ ቤተሰቦቻችንን አላህ ይጠብቅልን፣ በሰላም ለቤተሰቦቻችን ያብቃን ማለት ነው። ያው የሰው ሀገር የሰው የሰው ነው። ምንም ምንም ያክል ብንኖርበትም ለጊዜው ልንደሰት እንችላለን፣ ለጊዜው ሊመቸን ይችላል። ላኪን ግን ምንም ቢሆን የሰው ሀገር እንደሆነ ያው የሰው ነው ማለት ነው። በየትም ዙረን በየትም ዙረን መግቢያችን ሀገራችን እስከሆነ ድረስ ሀገራችንን ሰላም ያድርግልን፣ አንድነቱን ያምጣልን ኢንሻአላህ። በአሰቃቂ ሁኔታ እየተገደሉ ያሉ ህዝቦቻችንን አላህ ያው ይዘንላቸው፣ ለሞቱትም ያሉትንም ደግሞ ሰላሙን ፍቅሩን ያምጣላቸው ኢንሻአላህ። ሀገር ሰላም ሲሆን ነው እኛም ሰላም የምንሆነው። ሀገር ሰላም ካልሆነ ያው እኛ ሰላም የለንም ማለት ነው። እነሱ ዛሬ ላይ እየተጨናነቁ ያሉት ወላሂ ቤተሰቦቻችን፣ እኛ እዚህ ምንም ደስ ብሎን አንኖርም ማለት ነው። ወላሂ ብቻ አልሐምዱሊላህ አላ ኩሊ ሀል ሁሉም አላህ ሱብሓነሁ ወተዓላ ያለው ነው የሚሆነውና አላህ ይጠብቅልን፣ እንግዲህ ሰላም ያድርግልን። ያው ይሄ ለማለት ነው የመጣሁት ውድ ቤተሰቦቼ፣ አላህ በያለንበት ይጠብቀን፣ ሰላማችሁን ብዝት ያድርግልኝ። ለአላህ ሱብሓነሁ ወተዓላ ብዬ ወዳችኋለሁ። ሰላማችሁ ብዝት ያድርግልኝ።